ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ሰኞ የካቲት 17 2017 ዓ.ም ከሀገር ቤትና ከባህር ማዶ የተሰናዱ ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። እስከ ዜናዎቻችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ የሜዳ ቴኒስን ቀዳሚ እናደርጋለን። ዓለም አቀፉ የታዳጊዎችና ወጣቶች የሜዳ ቴኒስ ሻምፒዮና በኢትዮጵያ አስተናጋጅነት በትላንትናው ዕለት በመዲናችን አዲስ አበባ በአዲስ አበባ ቴኒስ ክለብ በደማቅ ስነ ስርዓት ጅማሮን አድርጓል። አጠቃላይ ውድድሩን በተመለከተ አዘጋጆቹ ለሚዲያ አካላት ውድድሩን በተመለከተ ይፋ አድርጓል። ተከታዩን ዘገባ ናሁ ስፖርት እንደሚከተለው አጠናክሯል። ዓለም አቀፉ የቴኒስ ፌዴሬሽን እውቅና ከሰጣቸው ታላላቅ የሜዳ ቴኒስ የውድድር መድረኮች መካከል አንደኛው የሆነው የታዳጊዎችና ወጣቶች ሻምፒዮና በኢትዮጵያ አስተናጋጅነት በትላንትናው ዕለት በደማቅ ስነ ስርዓት ጅማሮውን አድርጓል። ታላላቅ ዓለም አቀፍ የስፖርቱ ሰዎች፣ የስፖርቱ ተቋማት አመራሮች፣ የስፖርቱ አፍቃሪያንና የሚዲያ አካላት በተገኙበት የመክፈቻ ስነ ስርዓት ላይ የጀርመን፣ የቻይና፣ የህንድ፣ የስፔን፣ የእንግሊዝ፣ የእስራኤል እንዲሁም ያዘጋጇን ሀገር ኢትዮጵያን ጨምሮ ከ25 የዓለማችን ሀገራቶች የተውጣጡ ተሳታፊ የልዑክ ቡድን ስፖርተኞች ሰንደቅ ዓላማቸውን በመያዝ ራሳቸውን አስተዋውቋል። ለሚቀጥሉት 25 ቀናቶች በአዲስ አበባ ቴኒስ ክለብ ከፍተኛ ፉክክርን እያስመለከተ እንደሚቀጥል በሚጠበቀው የውድድር መድረክን በተመለከተም የውድድር መድረኩ አዘጋጆች ጋዜጣዊ መግለጫ በጋራ ሰጥቷል። በቅድሚያም የኢትዮጵያ ቴኒስ ፌዴሬሽን ፕሬዝደንት አቶ ታምራት በቀለ በተለይ ከናሁ ስፖርት ጋር በነበራቸው ቆይታ የውድድሩን ዓላማ በተመለከተ ተከታዩን አስተያየት ሰንዝሯል።
እንግዲህ ይሄ ውድድር ዛሬ ተጀምሯል። ለቀጣይ 15 ቀናት የሚቀጥል ይሆናል። የዚህ ውድድር ዓላማ ያው እንደሚታወቀው የሀገራችንን ቴኒስ የተሻለ ደረጃ ማድረስ ማነቃቃት ነው። በተለይ ልጆቻችን ደግሞ በብዛት እንዲሳተፉ ማድረግ ነው። አሰልጣኞች ይመጣሉ። ትላልቅ አሰልጣኞች ማዕከል አካዳሚ ያላቸው ሁሉ ይመጣሉ። የእኛን አሰልጣኞች ያገኛሉ። እነሱንም ትንሽ ስልጠና ይሰጧቸዋል። ልጆቻችንን እንዲሁ ሜዳ ላይ ስልጠና ይሰጧቸዋል። ስለዚህ ይሄ ለእኛ በጣም ትልቅ ግብዓት አለው። ይሄም በመሆኑ ባለፉት አንድ አመት ምናምን ውጤት ማምጣት ጀምሯል። የኛ ልጆች እንደምታየው በ double ዋንጫ እስከ ማግኘት ደረጃ፣ በ single semi final፣ quarter ላይ እስከ መድረስ ደርሷል እና ይህ በጣም ጥሩ ነው እና ሰዎችንም እያበረታታ ነው ያለው። ከዛ ባሻገር የሀገራችን መልካም ገጽታ በመገንባት ረገድ በጣም ጥሩ ነው ያለው። በተለይ ከተማችን አሁን አብዛኛው ቦታ ጽዱ የሆነ ነውና ለቱሪዝም በጣም አመቺ ነው።
የአዲስ አበባ ቴኒስ ክለብ ፕሬዝደንት አቶ ዮሴፍ እንዳሻው በበኩላቸው ውድድሩን አስመልክተው ተከታዩን አስተያየት ሰጥቷል።
እንግዲህ ያው የቴኒስ ውድድር፣ ዓለም አቀፍ የቴኒስ ውድድር ማለትም የ ITF ወይም International Tennis Federation በሱ እውቅና የሚዘጋጁ ከ18 ዓመት በታች ውድድር ነው ይሄ አሁን ዛሬ የተከፈተው። እና ይሄ ውድድር ያው እንደተባለው ከ18 ዓመት በታች የሆኑ ታዳጊዎች ከ14 ዓመት ጀምሮ የሚሳተፉበት ነው። እና በዚህ ውድድር ላይ ይሄ ክለብ ይሄንን ውድድር ሲያስተናግድ ባለፉት 2 ዓመታት ሰባተኛ ጊዜው ነው። እና የአዲስ አበባ ቴኒስ ክለብ ያው የተቋቋመው የቴኒስ ስፖርትን ለማስፋፋት ያው በአባላት የተመሰረተ 55 ዓመት የሞላው የቴኒስ ክለብ ነው።
ፌዴሬሽኑ ስፖርቱን ለማሳደግ ከፍተኛ ጥረትን በማድረግ ላይ ቢገኝም የስፖርት ማዘውተሪያ ስፍራ ችግር ግን ከፍተኛ ማነቆ እንደሆነባቸውም ተናግሯል።
አሁን ትንሽ የቸገረን የሜዳ ጉዳይ ነው። በጣም ትልቅ አንድ እቺ ሜዳ አንድ ለእናቱ የምትባል እቺ ሜዳ ነች ያለችው። እሷም አሁን ከዚህ ከኮሪደር ልማት ጋር የተያያዘ ትንሽ የመነካት ነገር አለ። እንግዲህ መንግስት አስፈጻሚዎችም አመራሮችም ይሄን ነገር እንዲያዩልን ነው የምንፈልገው። የተሻለ ይሄ ቦታ በጣም መሀል ነው፣ ሰው ለምዶታል፣ አካባቢውም ይመቻል ለስፖርቱ። የሜዳ ተጠብቆ የሚቆይበት እና የተሻለ ደግሞ ማስፋፊያ የአዲስ አበባ ከተማ መስተዳድር ይሁን ሌሎች የሚመለከታቸው አካላት ቢያዩልን ለሀገራችን መልካም ገጽታም የጎላ አስተዋጽኦ አለው። በተለይ አሁን እየተሰራ ካለው ልማት ጋር ተያያዥነት አለውና ይሄ ለቱሪዝም ቴኒስ በጣም ወሳኝ ነው። ብዙ ገንዘብ የሚንቀሳቀስበት አካባቢ ስለሆነ በዚህ አጋጣሚ የሚመለከታቸው አካላትም እቺን ነገር እንዲሁ የቻሉትን ያህል እንዲያደርጉልን ጥሪ ያቀርባል።
ያለፉትን 55 ዓመታት አንድ ለእናቱ ሆኖ ዓለም አቀፍና የሀገር ቤት ስፖርታዊ የውድድር መድረኮችን በማስተናገድ ለስፖርቱ ዛሬ ላይ መድረስ ከፍተኛ አበርክቶ የነበረው የአዲስ አበባ ቴኒስ ክለብ ጉዳይ ቀጣይ ዕጣ ፈንታውን በተመለከተ ላቀረብንላቸው ጥያቄ አቶ ዮሴፍ እንዳሻው ተከታዩን መልስ መልሷል።
ከዚህ ካለው የወንዝ ልማትም ኮሪደር ልማትም እዛ ላይ የሚገኝ ነው። እስካሁን እንግዲህ ያው ከከንቲባ ጽሕፈት ቤት ከአዲስ አበባ መስተዳድር ጋር ባለን ውይይት በተለይ የዚህ የኮሪደር ልማቱን ተያይዞ እንደዚህ አይነት የስፖርት facility ዎች በዚህ በኮሪደር ልማቱ ላይ እንዲኖሩ ይፈለጋል። ስለዚህ ደግሞ ይሄ already የለማ የቴኒስ ሜዳ ነው፣ የስፖርት ሜዳ ነው። ስለዚህ በዚሁ እንዲቀጥል እንፈልጋለን የሚል ነው የሰጡን እንግዲህ ተስፋ። ሆኖም ግን ሲቀጥል ግን ይሄ ሜዳ በደንብ upgrade መደረግ አለበት። አሁን ከሜዳ ውጪ አሁን እንደዚህ international ውድድሮችን ስታዘጋጅ requirement ኦች አሉ። የውድድሩ ዳኞች፣ supervisor ኦች ቢሮ ያስፈልጋቸዋል። አንዳንድ ጊዜ ለዶፒንግ ምርመራ እንደዚህ እንትኖች ቢሮዎች ያስፈልጋሉ። ካፍቴሪያና ሌሎች facility ዎች መለወጫው የምናምኑ ሁሉ የተሟላ እንዲሆን ይጠበቃል።
የስፖርት ሁነቶችን በማዘጋጀት የሚታወቀው አቶ አብደላ ነዲም በበኩሉ ተከታዩን ሀሳብ ሰጥቷል።
እኔ ውድድሩ አዘጋጅ ነኝ። ከአቶ ታምራትና ከኢትዮጵያ ፌዴሬሽን ጋር አንድ ላይ በመስራት እና ከአቶ ዮሴፍ እንዳሻው ጋር እና ከክለቡ ጋር አንድ ላይ ለመስራት አንድ ላይ በመስራት ውድድሩን ያዘጋጀነው ነው። ይሄ under 18 የ International Tennis Federation junior event ነው። አሁን ስምንተኛ ጊዜያችን ነው። አቶ ዮሴፍ እንዳሉት ከዚህ ክለብ ጋር አንድ ላይ በማዘጋጀት፣ ከኢትዮጵያ ፌዴሬሽን ጋር አንድ ላይ በመዘጋጀት እና ለተጫዋቻችን እንዲሻሻሉ፣ ከዓለም ስታንዳርድ ጋር እንዲገናኙ ለነሱ ነው ይሄም ውድድሩ የተፈለገው። ለኢትዮጵያ ቴኒስ ተጫዋች ታዳጊ፣ በዛውም ቴኒሱ እንደ ስፖርቱን እንድናሳድገው ነው ይሄን ውድድር የምናዘጋጀው። ቴኒስ በጣም ኢትዮጵያ ውስጥ ከሌላ ሀገሮች ከ East Africa አንጻር የወረደ ነበር ከዚህ በፊት። አሁን ከአቶ ታምራት ጋርና ከኢትዮጵያ ቴኒስ ፌዴሬሽን ጋር አንድ ላይ በመስራት በምንችለው ያህል ሶስተኛ ዓመታችን ነው። አንድ ላይ ያሳደግነው ነው። ከክለቡም ጋር አንድ ላይ ያሳደግነው ነው። ብዙ እርምጃ ወስደናል። ከዚህም በፊት የ coaching ስልጠና ተሰጥቷል። የዳኝነት ስልጠና ተሰጥቷል። ብዙም progress ያለው ነገር ነውና ተቀጣይነት እንዲኖረው የሚዲያም ድጋፍ የሌላም ተቋም ድጋፍ ቢኖረው ደስ ይለናል። እናመሰግናለን።
የውድድር መድረኩ በከፍተኛ ፉክክር ታጅቦ ለሚቀጥሉት 15 ቀናቶች እንደሚቀጥል የተገለጸ ሲሆን፣ ዓለም አቀፍ የውድድር መድረኮች ወደ ሀገራችን እንዲመጡ ባለሀብቱ መንግስትና የሚመለከታቸው የስፖርት ተቋማት አመራሮች ከፍተኛ እገዛ እንዲያደርጉልን መልእክታችን እናስተላልፋለን ሲሉ የፌዴሬሽኑ ፕሬዝደንት አቶ ታምራት በቀለ በመጨረሻም ተናግሯል።
እንግዲህ እንደተባለው ነው። አዲስ አበባ የሀገራችን ዋና ከተማም እንዲሁም የአፍሪካም ነችና አሁን እየተሰራ ያለው ልማት፣ ኮሪደር ልማት ለሰው ተብሎ የሚሰራ ነው። ስፖርቱም የሰው ነው። በጣም ተያያዥ ነው። የሚገርም አሁን እዚህ የወንዝ ዳርቻ ጊዮን አካባቢ የሚሰራው በጣም የከተማውን ውበት ይቀይራል። ቴኒሱም እዚሁ አካባቢ ደግሞ ቢያድግ፣ የተሻለ ቢሻሻል የተሻለ ውበት ነው የሚፈጥረውና ቱሪዝም መሳቢያም ነው። ሁለት እንደዚህ አካባቢ ሲያምር ትላልቅ ነገ ትላልቅ ተጫዋቾች እዚህ ሀገር እንዲመጡ ነው። አንድ ተጫዋች ትላልቅ ቢመጣ ከሱ ጋር አጅበው የሚመጣው 200 300 ሰው ነው የሚመጣውና ሀገር መልካም ገጽታ ከመገንባት አንጻር በጣም ወሳኝ ነው። መንግስት በእርግጥ የማዘውተሪያ ስፍራዎችን ከዚህ ከኮሪደር ልማቱ ጋር እየሰራ ነው። ቴኒስ ግን እስካሁን አልታየም። እንግዲህ ያው በሂደት ይሆናል። ይችኛዋ ሜዳ ግን በጣም ጥሩ አጋጣሚ ነው አሁን እየተሰራ ያለው። እሷንም በተቻለ መጠን upgrade እንዲያደርጉልን፣ ባለሀብቶችም ቴኒስ ስፖርት ሜዳዎች ባሉበት አካባቢ እሱን እንዲያሳድጉ።
ወደ ሌላኛው የሀገር ቤት ስፖርታዊ ዜናችን ስናልፍ የቮሊቦል ስፖርት እናገኛለን። በየዓመቱ የአዲስ አበባ ቮሊቦል ፌዴሬሽን የሚያካሂደው የአንደኛ ዲቪዚዮን የቮሊቦል የውድድር መድረክ የዘንድሮ ዓመቱ ከትላንትና በስቲያ በመዲናችን አዲስ አበባ ጃልሜዳ ስቴዲየም የመክፈቻ ስነ ስርዓቱን አድርጓል። በውድድር መድረኩ ላይም 7 የሴቶች እንዲሁም ደግሞ 10 የወንድ ቡድኖች እንደሚካፈሉበት ይፋ ተደርጓል። በተለይ ከናሁ ስፖርት ጋር ቆይታ የነበራቸው የፌዴሬሽኑ ፕሬዝደንት አቶ በላይ ተካ ከውድድሩ ጋር በተያያዘ የተለያዩ ሀሳቦችን አንጸባርቋል። ከዓመት ዓመት ራሱን የበለጠ እያጎለበተ አዳዲስ ተሳታፊ ቡድኖች ወደ ውድድር እንዲመጡ ከፍተኛ ጥረት በማድረግ ላይ የሚገኘው የአዲስ አበባ ቮሊቦል ፌዴሬሽን በዘንድሮ ዓመት ደግሞ ይበልጡኑ በሁለቱም ጾታ የተወዳዳሪ ቡድኖችን ቁጥር ከፍ በማድረግ የ2017 ዓመታዊ የአንደኛ ዲቪዚዮን የቮሊቦል የውድድር መድረኩን በጃን ሜዳ ሁለገብ ስቴዲየም ማከናወን ጀምሯል። ውድድሩ ለስፖርት ቤተሰቡ ክፍት ሆኖ እስከ ወርሃ ግንቦት ድረስ ከፍተኛ ፉክክርን እያስመለከተ እንደሚዘልቅም ተገልጿል። የፌዴሬሽኑ ፕሬዝደንት አቶ በላይ ተካ ከናሁ ስፖርት ጋር በነበራቸው ቆይታ ተከታዩን አስተያየት ሰጥቷል።
መክፈቻው እንደተመለከታችሁት በጥሩ ሁኔታ አዲስ አበባ ቮሊቦልን በሚመጥን ደረጃ በሚል በ10 የወንዶችና በ7 የሴቶች ቡድን መክፈቻችንን አድርገናል።
በዘንድሮ ዓመት ወደ ውድድር መድረኩ ከመጡ ቡድኖች መካከል አንዱ የሆነው የጉለሌ ክፍለ ከተማ ፖሊስ መምሪያ የመረብ ኳስ ቡድን መሆኑ የሚታወቅ ሲሆን ተቋማቸው በዚህ ስፖርት የውድድር መድረክ ላይ መምጣቱን ከፍተኛ ደስታ እንደፈጠረባቸው ከናሁ ስፖርት ጋር ቆይታ የነበራቸው ረዳት ኢንስፔክተር ዳንኤል አባተና ዋና ሳጅን ጳውሎስ ጴጥሮስ ተናግረዋል።
በጣም ደስ የሚል ነው። ያው በዚህ በመገኘታችን በጣም ደስ ብሎናል። ደስ የሚል ነው። ስፖርቱ አንዳንድ ዙሪያ ላይ ያው ከሰው ጋር ሰውን ከሰው ጋር ጓደኛ አንድነትን ለመፍጠርም በጣም መልካም ብዬ የሚገመት ነው። ዛሬ በመገኘታችን በጣም ደስ ብሎናል። መረብ ኳስ ላይ ጥሩ ጥሩ ልጆች ከዛ መሀል ላይ ይወጣል በሚል ተስፋ አለኝ።
በጣም አመሰግናለሁ። ስሜት በጣም ደስ የሚል ነው። ምክንያቱም እኛ አንደኛ እንደ ፖሊስ ሁል ጊዜ ስራ ላይ ነው የምንገኘው። ከዛ በስተጀርባ ደግሞ ስፖርት አለ ተብሎ እንደዚህ ሲካሄድ በጣም ደስ ብሎን መተን እስከ ለዋንጫም ድረስ ቀርበን ነበርን። ያው ከሁለቱ አንዱ ወደ ቤቱ መግባቱ አይቀርም። በቀጣይ ዓመትም ደግሞ መነሳቱ ስለማይቀር አሁንም ያው ተመርጠናል ሶስቱ ክፍለ ከተማዎች። ከነዚህ ደግሞ ተፎካካሪ አድርገን ለማየትም ለማሸነፍም ጥረት አድርገናል። አሁን በዚህ በምናያበት ሰዓት ላይ በጣም ደስ የሚል ደስታ ነው። ውስጣችን በጣም ደስታ እየተሰማን ነው።
ፌዴሬሽኑ ከዚህ ቀደም በየዓመቱ የሚያደርጋቸውን ውድድሮች በተለያዩ ስቴዲየሞች በትንሿ ስቴዲየም፣ በ4 ኪሎ ጂምናዚየም፣ በራስ ኃይሉ ስፖርት ማዕከልና በተለያዩ ስቴዲየሞች ሲያደርግ መቆየቱ የሚታወቅ ሲሆን የዘንድሮውን ወደ ጃን ሜዳ የወሰዱበትን ምክንያት የፌዴሬሽኑ ፕሬዝደንት በሚከተለው መልኩ አብራርቷል።
ይሄ እኛ ወደ ስፖርቱን ወደ ሰው ማድረስ ነው። በአንድ ቦታ ላይ ወይም በሁለት ቦታ ላይ ተገድቦ ያለውን ስፖርት ወደ ሰው በማድረስ ሌሎች አካባቢዎች ላይ ብዙ ስፖርተኞች ሊወጡበት ይችላሉ የሚባሉ ቦታዎች ላይ እና አንድ አይነት ስፖርት ወይም ሁለት አይነት ስፖርት ብቻ የሚዘወተሩበታቸው ቦታዎች ላይ ቮሊቦልን በመውሰድ ታዳጊ ህጻናቶች ያንን ቮሊቦል በማየት ለቮሊቦሉ ቅርብ እንዲሆኑ፣ ቤተሰብም ልጆቹን ለቮሊቦል እንዲሰጥ እና ቮሊቦል ምን አይነት ስፖርት እንደሆነ እንዲያይ የሚያደርግ።
የጉለሌ ክፍለ ከተማ ፖሊስ መምሪያ የመረብ ኳስ ቡድን አባላቶች ወደ ውድድሩ በመምጣታቸው ከፍተኛ ደስታን ተሰምቷቸዋል።
ጥሩ ጉለሌ ያው የሚሳተፈው እግር ኳስ አለ፣ ጠረጴዛ ቴኒስ አለ፣ ሩጫ አለ፣ ገመድ ጎተታ አለ፣ ወንድ በወንድ በሴትም መረብ ኳስ በወንድ በሴትም አለ። ከዛ በተረፈ ደግሞ ድጋፍ በተመለከተ በጣም ጥሩ ከኋላ ድጋፍ እየሰጡ አመራሮች እየተከታተሉ ድጋፍ እየሰጡ ጎበዝ በርቱ እያሉ በሚሄዱበት ቦታ መኪና እየመደቡ ትራንስፖርት እንዳልቸግር እየመደቡ ከኋላ አለን ማለት እየደገፉ ይገኛሉ። ከዛ የተነሳ ጥሩ ውጤትም በእግር ኳስ ያው 6 ነጥብ በማምጣት 6 7 ያመጡት በአንድ ነጥብ በልጦ አለፉ። ጥሩ ተፎካካሪ ሆኔ ነው ቢሆንም የቀረ ነው። መረብ ኳስ ዋንጫ ደርሰን ባለፈው ጨዋታ ላይ ዋንጫ ደርሰን በዋንጫ ቀን ላይ ነው ሁለተኛ ነው ወጥተን ያለፍ ነው። ሴቶችም በሶስተኛ ወጥተን ነው ያለፍ ነው። ጥሩ ውጤት የሚያስመዝግቡት ልጆቹም በዛ መሀል ይገኛል። በተረፈ ስፖርታዊ ይሄ ስፖርት በመፈጠሩ በጣም ደስ ያለኝ ጓደኛዊ ፍጥረት አሁን አንዳንድ ልጆች በዛ ማለት ጥሩ የሚጫወቱት ከዛ ማለት በመገኘት ራሱ ሌላ እንጀራ በማግኘት ደስ ብሎናል።
ድጋፍ ጥሩ ነው። ድጋፍ ያው ከአልባሳት ጀምሮ ያለው የአንዳንድ የሚጎል ነገር ቢኖርም ያው ጎናችን ነው። ጫማ ጋርም ተያይዞ ከአልባሳት ጋርም ተያይዞ ማኪና በመመደብ እስከ ስፖርት የምናደርግበት አካል ድረስ ቦታውን ጭምር አምጥቶ ከኛ ጋር ጎን በጎን በመሆን እኛን እየተከታተሉ እያዩን ነው። በጣም ደስ የሚል አቅጣጫ ይዘዋሉ ነው።
መነገር ያለበት አሁንም ጥሪ የማስተላልፈው ለከተማ መስተዳደሩ ይሄንን ጥሪ ደጋግሜ ደጋግሜ ያስተላልፍ ያለው በአንድ ስፖርት ብቻ አንገደብ፣ ሁሉንም ስፖርቶች ከተማ መስተዳደሩ ቢይዝ ጥሪ አለኝ። ሁለተኛ ትልልቅ ድርጅቶች አሉ። እነዛ ትልልቅ ድርጅቶች የቮሊቦል ስፖርትን በትንሽ ሜዳና በትንሽ የሰው ኃይል በትንሽ በጀት የሚያድግ ስፖርት ስለሆነ ራሳቸውንና ድርጅታቸውን በዚህ ስፖርት ቢያስተዋውቁ ጥሪዬን አስተላልፋለሁ።
ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎች ወደ እናንተ ደረሱ። ከዚህ ሰዓት ጀምረን ደግሞ ከባህር ማዶ የወሬ ምንጮች ያገኘናቸውን ስፖርታዊ ዜናዎች ወደ እናንተ የምናደርስ ይሆናል።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
የስፔን ላሊጋ ቀሪ መርሃ ግብር ጨዋታ ዛሬ ምሽት የሚከናወን ይሆናል። በዚህም መሰረት ምሽት 5 ሰዓት ላይ ሴቪያ በሜዳው ሪያል ማሎርካን የሚያስተናግድበት ጨዋታ ትኩረትን አግኝቷል። ማሎርካ በዚህ ጨዋታ ላይ ድል የሚቀናው ከሆነ የበለጠ ነጥቡን ከፍ በማድረግ ደረጃውንም የሚያሻሽልበት አጋጣሚን እንደዚሁ ማስመዝገብ ይችላል። ባለሜዳው ክለብ ሴቪያም በዚህ ጨዋታ ላይ ትኩረት ተሰጥቶታል። ይህን ጨዋታ ማሸነፍ ከቻለ የበለጠ ከወራጅ ቀጠና ስጋቱ የበለጠ የሚላቀቅበትን አጋጣሚ ይፈጥራል ተብሎ ይጠበቃል። አሁን ላይ የስፔን ላሊጋን የደረጃ ሰንጠረዥ ባርሴሎናና ሪያል ማድሪድ በሳምንቱ መጨረሻ ቀናት ድል ማድረጋቸውን ተከትሎ በእኩል ነጥቦች በጎል ክፍያ ተለያይተው አንደኛና ሁለተኛ ደረጃ ላይ ተቀምጧል። ሌላኛው የማድሪዱ ከተማ ክለብ ደግሞ እንደዚሁ አትሌቲኮ ማድሪድ ሶስተኛ ደረጃ ላይ የሚገኝበትን አጋጣሚ በሳምንቱ መጨረሻ ቀናት ተጋጣሚውን እንደዚሁ 3-0 በሆነ ውጤት በማሸነፍ ቫሌንሺያን ጠጋ ማለቱን እናስታውሳለን። የከፍተኛ ጎል አስቆጣሪነቱን ደግሞ ፖላንዳዊው ኢንተርናሽናል ሮበርት ሌቫንዶስኪ በአንደኝነት እየመራ ይገኛል። ወደ ጣሊያን ሴሪኤ ጨዋታዎች እናልፋለን። የጣሊያን ሴሪኤ 2024/25 የውድድር ዘመን የ25ኛ ሳምንት መርሃ ግብር ጨዋታዎች እንደዚሁ ቀጥለው ቅዳሜና እሁድ የተከናወኑ ሲሆን የመርሃ ግብሩ ቀሪ ጨዋታ ደግሞ ዛሬ ምሽት የሚከናወን ይሆናል። በዚህም መሰረት የዋና ከተማው ክለብ ሮማ በሜዳው ሮም ኦሎምፒክስ እንደዚሁ ሞንዛን የሚያስተናግድበት ጨዋታ ትልቅ ትኩረትን አግኝቷል። ሮማ ክላውዲዮ ራኔሪን በዋና አሰልጣኝነት ዳግም ከሾመ በኋላ የተለያዩ ለውጦችን በማምጣት የደረጃ ሰንጠረዡ ላይ መሻሻሉን እያስመለከተን ይገኛል። ሞንዛም ከወራጅ ቀጠናው አምልጦ በአሁኑ ሰዓት ላይ ስጋቱን የበለጠ እየገፈፈ የሚገኝ ሲሆን በዚህ ጨዋታ ላይ ሮማዎች ድል ማድረግ ከቻሉ የበለጠ ደረጃቸውን ማሻሻል ይችላሉ። ምሽት 4 ሰዓት ከ45 ላይ ጅማሮን በሚያደርገው ጨዋታ ላይ ለጨዋታው ቅድመ ግምት አሸናፊነት ሮማ ታጭቷል። የሊጉን የደረጃ ሰንጠረዥ ሮማና እንደዚሁ የአምናው የስኩዴቶ ባለክብር ኢንተር ሚላን አንደኛና ሁለተኛ ሆነው በመምራት ላይ ይገኛሉ። አታላንታ፣ ዩቬንቱስ፣ ፊዮሬንቲና ተከታዩን ደረጃ ይዘው እየተመለከትን እንገኛለን። ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ሰኞ የካቲት 17 2017 ዓ.ም ከሀገር ቤትና ከባህር ማዶ የተሰናዱ ስፖርታዊ ዜናዎቻችን ይህንን ይመስሉ ነበር። ስለተከታተላችሁን እጅግ በጣም እናመሰግናለን። ከቀሪ የናሁ ቴሌቪዥን መሰናዶዎች ጋር መልካም ጊዜ ይሆንላችሁ። ከዜናዎቹ ጋር ገዛኸኝ ዱላ ነበርኩኝ።
እነሆ የምስራች!
የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።